Cardiopulmonary resuscitation ወይም የቆመ ልብን ማስነሳት መስራት መቻል አለበት። በደም ስር የሚሰጡ መድኃኒቶችን መስጫ cannula ማስገባት መቻል አለበት። መለስተኛ ቁስሎችን መስፋት መቻል አለበት። ትንፋሹ ለተቋረጠ ሰው የትንፋሽ ድጋፍ መስጠት አለበት።
መጀመሪያ ህጋዊ ነው ወይ ነው ይሄ ነገር? አንድ ተማሪ ተማሪ ከሆነ በቃ ተማሪ ነው፣ አለቀ።
አብዛኛዎቹን ተግባራት ለመከወንም ሁለት እጆቹ ያስፈልጋሉ። አንዳንዶች ችግሮች ከ3 እስከ 5 ደቂቃ ውስጥ አፋጣኝ ሕክምና ካልተደረገላቸው የሰዎች ህይወት ሊያልፍ ይችላል።
በትምህርት ላይ ያሉ አካል ጉዳት የሚደርስባቸው ተማሪዎች ይኖራሉ። በተለይ ከዛ ውጭ ደግሞ ከተመረቁ በኋላ አካል ጉዳት የሚደርስባቸው ሐኪሞች ይኖራሉ። እንዴት ነው entertain የምናደርገው?
እሺ ተመልካቾቻችን፣ ምናልባት ከዚህ ርዕስ ጋር የተያያዘ በተማሪ ቢኒያም ኢሳያስ የትምህርት ሁኔታ ላይ አዲስ አበባ ዩኒቨርሲቲ ጋዜጣዊ መግለጫ አውጥቷል። በጋዜጣዊ መግለጫ ላይ የጠቀሳቸው አዲስ አበባ ዩኒቨርሲቲም College of Health Science and Medical Faculty ው ባሉት curriculum ኦችና በውጭ ባሉት ስታንዳርዶች አንድ የሕክምና ተማሪ ወደ ስድስት ነገሮችን ወይ ደግሞ ስድስት ሁኔታዎችን መስራት መቻል አለበት ብሎ የጠቀሳቸው አሉ። ልጥቀሳቸውና እነሱን፣ አንደኛ cardiopulmonary resuscitation ወይም የቆመ ልብን ማስነሳት መስራት መቻል አለበት። በደም ስር የሚሰጡ መድኃኒቶችን መስጫ cannula ማስገባት መቻል አለበት። መለስተኛ ቁስሎችን መስፋት መቻል አለበት። ትንፋሹ ለተቋረጠ ሰው የትንፋሽ ድጋፍ መስጠት አለበት። በትንፋሹ ቧንቧ tube ማስገባት፣ tracheal intubation ማለት ነው፣ ማስገባት መቻል አለበት። የማዋለድ ሕክምና ክንውኖቹን መተግበር አለበት። እነዚህን ካየ በኋላና
ማንም የሚተገብረው? መጀመሪያ ህጋዊ ነው ወይ ነው ይሄ ነገር? አንድ ተማሪ ተማሪ ከሆነ በቃ ተማሪ ነው፣ አለቀ። ከዛ ውጭ intern ሲሆን ደግሞ ተለማማጅ ተግባር ተለማማጅ ተማሪ ነው። ተግባር ተለማማጅ ተማሪ ማለት አንዳንድ ተግባራዊ እንትኖችን ይሰራል፣ ግን ምንም አይነት ህጋዊ መብት የለውም። Under supervision ሌሎች license ባላቸው ሰዎች ወይም ኃላፊዎች ስር ነው የሚሆነው እያንዳንዱ እንቅስቃሴው ማለት ነው እንጂ ሙሉ ለሙሉ ራሱን ችሎ መስራት የሚያስችል ህጋዊ እንትን የለውም። አሁን የጠቀስካቸው
አያይዘውም የጠቀሱት እነዚህ ተግባራት ለመፈጸም አንድ ሰው ከፍተኛ የሆነ የጡንቻና አጥንት ችግር ሊኖረው እንደማይገባ technical standard ኦቹን ይገልጻሉ ብለው ነው የገለጹት። አብዛኞቹን ተግባራት ለመከወንም ሁለት እጆቹ ያስፈልጋሉ። አንዳንዶች ችግሮች ከ3 እስከ 5 ደቂቃ ውስጥ አፋጣኝ ሕክምና ካልተደረገላቸው የሰዎች ህይወት ሊያልፍ ይችላል በሚል ነው ተጨማሪ አያይዘው ወደ ውሳኔ ውስጥ የገቡት።
አይደለም። አሁንም እነዚህ ነገሮች ከህግና ከኮንቬንሽኑ አንጻር ልናያቸው ይገባል ማለት ነው። አንደኛ አንድ ተማሪ እነዚህን ነገሮች የማድረግ ህጋዊ መብት አለው ወይ? ህጋዊ መብት የለውም። አንድ ተማሪ የማዋለድ ህጋዊ መብት አለው እንዴ? License የለውም የማዋለድ።
ያው ሲማር ግን assist ያደርጋል።
ሲማር መርዳት ሌላ፣ መሳተፍ ሌላ። ግን ኃላፊነቱን ሙሉ ለሙሉ ወስዶ የሚያዋልደው በሙያው ፍቃድ የተሰጠው ሰው ነው። ይሄ በህግ የተቀመጠ ነው። አንድ ሰው ከሙያ ፍቃድ ካላቸው ሰዎች ውጪ የሕክምና ሙያ ውስጥ መሳተፍ የሚችለው special ፍቃድ ብቻ የተሰጣቸው ናቸው። ለምሳሌ ከዚህ በፊት የእናቶችና ህጻናት ድንገተኛ ሕክምና የሚል ፕሮጀክት ነበረ። እዛ ፕሮጀክት ላይ ትዝ ይል እንደሆነ አጠቃላይ ሐኪሞችንና ጤና መኮንኖችን እንዲሳተፉ ተደርጎ ነበር። የተወሰነ ጊዜ ስልጠና ተደርጎ ገጠር ውስጥ በመሰረታዊ የቀዶ ሕክምና እና የ cesarean section እንደዚህ ማዋለድ ሰልጥነው በጤና ሚኒስቴር አስተባባሪነት ነው። Special ፍቃድ ሰጥቷቸው ነበር ለእነሱ። Otherwise እንደዚህ አይነት special ፍቃድ ካልሰጠ በስተቀር በሕክምና ኃላፊነት ወስደህ በሕክምና እንትን ውስጥ መስራት አትችልም። ይሄ ህግ ላይ የተቀመጠ ነገር ነው። ስለዚህ scope አለው። አንድ ተማሪ ምን ያህል ገደቡ ምንድን ነው? አንድ intern ም ገደቡ ምንድን ነው? ህጋዊ ነገር አለ። ከዛ ውጭ ከዚህ ህግ ማዕቀፍ ውጭ አምጥተህ ለምሳሌ ያለ curriculum ብለህ ብታስቀምጥ ከህግ ጋር የሚጋጭ curriculum ዜሮ ነው። ከህገ መንግስቱ ጋር የሚጋጭ ህግ ህግ አይደለም አለ፣ ዋጋ አይኖረውም።
ስለዚህ አንድ endotracheal tube ማስገባት ይሄ ምንም እነዚህ አይነት ነገሮች curriculum ላይ ተጽፎ ሊሆን ይችላል፣ አላውቅም፣ ግን ህግ አይደሉም እና እዚህ ደረጃ እዚህ እንትን ላይ mention መደረግ የለባቸውም። አንድ ሰው ጡንቻ ይኖረዋል ምናምን፣ እነዚህ ነገሮች ምንም justification የላቸውም። ወደ ኮንቬንሽኑ እንምጣ። አንድ ሰው disability ያለበት የለበትም? አለበት። ካለበት basic accommodation መስጠት አለበት። ያን ነገር ያን disability ን ተቋቁሞ function የሚያደርግ የሚችልበት፣ መማር የሚችልበት እነዚህ ነገሮች በተቻለ መጠን መሰረታዊ የሆኑትን ማድረግ አለብህ። ያንን አድርገህ የማይቻል ከሆነ ወይም ያን ነገር ማትችል ከሆነ justify አድርገህ መጨረሻ ላይ እንደዚህ አይነት ክሶች አሉ። ለምሳሌ ያለ እኔ አሁን ያው ነገሮች እንትን ላለ ማለት ነው። አንድ ተቋም ማስረዳት መቻል አለበት። ይህን ውሳኔ ከወሰነ በኋላ ይሄ ውሳኔው ህጋዊ መሆኑን የማስረዳት ሸክሙ የተቋሙ ነው እና እንደዚህ አይነት ነገሮች አሉ። ዝም ብለህ curriculum ላይ እንደዚህ አይነት ነገር አለ ስላልክ ብቻ ምንም እንትን አይደለም እና እነዚህ አይነት ከህጋዊ እንትን አላቸው ወይ፣ ህጋዊ base አላቸው ወይ የሚለው ነው ወሳኙ።
እንትኑም ኮሌጁም ሲጠቅስ ውሳኔውን ሲያሳልፍ ጠቅሶታል። በነገራችን ላይ እኔ በጣም የወደድኩት ከገለጻው ችግሩን አውቋል። ችግሩን ያወቀበት ምክንያት ሲቀበል አያውቅም። ይሄ ልጅ disability ይኑረው አይኑረው የለየበት መንገድ የለም። እንዲሁም ደግሞ trace አድርጎ በየአመቱ እንግዲህ የአምስተኛ ዓመት C2 actually clinical year ነው፣ አራተኛ ዓመት ተማሪ ነው ማለት ነው። Almost ወደ internship ሊገባ ነው፣ ወደ ልምምድ። አሁን ነው hamper ያደረጉት። እንደዚህ በማድረጉ ይቅርታ ጠይቋል። የሞራል ካሳም ከፍላለሁ ብሏል። ግን ምን ያህል ትክክለኛ ነው ወይ ብለን ስናስብ ከዚህ በፊት የተመረቁ ሐኪሞች አሉ። የውጩንም trend አይተናል። አሁን እኔ እንኳን personally የማውቃቸው functional disability ያለው በሁለት ክራንች የሚሰሩ ሐኪሞች አሉ። በጣም ጎበዝ፣ እኔን የሚያስተማሩ የማከብራቸው። እንዲሁም ደግሞ ያው አሰላ ዩኒቨርሲቲም ሐዋሳ ዩኒቨርሲቲም እንደዚህ አይነት ችግሮች ተፈጥረው አስመርቀዋቸው competitor፣ I think አንደኛው radiologist ካልተሳሳትኩኝ፣ አንደኛው ደግሞ psychiatrist ሆነው እየሰሩ ይገኛሉ። ይሄ ደግሞ የምልህ ሰው ደግሞ internist ሆኖም የሚሰራ ሰው ነው እና ስለዚህ curriculum ውስጥ ባልተካተተበት፣ ገለጻ ባልተደረገበት ይህን ያህል ዓመት ተምሮ አቁም መባሉ ትክክል ነው አይደለም የሚለው ለተመልካቾች ሰጥተን፣ አንተ ግን እንደ ሙያ ገጥሞ ያውቃል ወይስ ደግሞ እንደ ሕክምና ሕግስ ምን ቢሆን ይሻላል ብለህ ታስባለህ?
አሁን curriculum በሚመለከት ብዙ ጊዜ curriculum ኦች ያው ሕክምና በፊት የሚቀረጹት ምንድን ነው፣ ማንኛውም ሕክምና ውስጥ የሚገባ ሰው fit ነው፣ fit መሆን አለበት የሚል ግንዛቤ አለ። ሁለተኛ ደግሞ ሕክምና ትምህርቱ ከጨረሰ በኋላ ማንኛውንም አይነት specialty ውስጥ የመስራት ወይም የመማር እና በነዛ ነገሮች የመስራት ቁመናና ብቃት ይኖረዋል ከሚል አንጻር ነው የተቀረጸው። አሁን ግን ነገሮች ተቀይረዋል። እንደነገርኩ የመብት ጉዳዮች አሁን ይሄ ስለ ሰብአዊ መብት ነው የምናወራው፣ ስለ ሌላ ህግ አይደለም። እና ተቀይረዋል እነዚህ ነገሮች። ስለዚህ inclusive መሆን አለበት፣ አካታች መሆን አለበት። እንደውም አንዳንድ ዩኒቨርሲቲዎች እንዳነበብኩት ከሆነ በ percent ነው የሚያስገቡት። እስከ 10% ለ disability ላለባቸው ሰዎች fix ያደርጋሉ ቁጥር ማለት ነው። እንደዚህ አይነት ሁኔታ ነው ያለው። አሁን ወደ እኛ ሀገር ስንመጣ ያው ችግሮቹን ታውቃለህ፣ ያው ብዙ ችግሮች አሉ። እኔ አሁን እንትና ጥፋት ነው እንትና ጥፋት ነው የሚል ማንም ላይ ችግሮች፣ ሁላችንም ችግሮች አሉብን። Systemic ችግር ነው። በሀገር ደረጃ ብዙ ነገሮች የምታየው ነገር ነው እና ያው ጣት እንትን ማለት አትችልም። እንትና ነው እንትና ነው በሚል እንትን ሊከሰት ይችላል። ግን ዋና ነገር ለወደፊቱ እነዚያ ነገሮች እንዳይከሰቱ ምን መደረግ አለበት? ስለዚህ የስራ ኃላፊዎችም የሆኑ የተቋማት ኃላፊዎችም በዚህ ጉዳይ ላይ በግልጽ መነጋገርና ፖሊሲዎች ወጥተው ግልጽ የሆነ የ admission criteria ውንም ቢሆን ሌሎችም curriculum በተመለከተ ቢሆን especially የአካል ጉዳትና የአእምሮ ጉዳት ያለባቸው ሰዎች እንዴት ነው entertain የሚደረጉት? ከሌሎች ሀገሮች እኮ ልምድ መውሰድ ይቻላል። ከሌሎች ሀገሮች አሁን የነገርኩህ እንግዲህ እነ አሜሪካ እነ እንግሊዝ፣ ህንድም በጣም advance አድርገዋል በዚህ ጉዳይ ላይ እና ግን ይህንን ማመንና መቀበል አለብን። ይሄ ችግሩ አሁን ያለው issue ችግር እኔ ከግለሰቡ ጋር ብቻ አይደለም። ምክንያቱም ቅድም የነገርክን ስታቲስቲክስ አለ። ሰዎች disability ያቸውን መናገር አለባቸው እርዳታ እንዲያገኙ፣ competitive እንደሆነ ከሌሎቹ ጋር ማለት ነው።
ያለበለዚያ እንደዚህ አይነት ነገር issue ከመጣና ይህን ነገር በዚህ መንገድ እንትን የሚል ከሆነ ይሄ 20 ሚሊዮን የሚሆኑ ሰዎች የሚመለከት ነገር ነው። ይህ ነው repercussion ኑ ጥሩ አይደለም። ሰዎች በቃ ነገ እንደዚህ አይነት ነገር ያጋጥመናል ብለው ራሳቸውን ሊደብቁ ነው። ስለዚህ እነዚህ ሰዎች ደግሞ ተምረው ወይም በሚችሉት አይነት ሙያ ተሳትፈው ለሀገራቸው መስጠት ያለባቸውን እንትን አይሰጡም። ለሀገራቸው ማበርከት ያለባቸው አያበረክቱም። እና simple ውሳኔዎች አሉ። እንደነገርኩ ይሄ ከዓለም አቀፍ እንትኖች ኮንቬንሽኖች ጋር የተያያዘ ነው። በጣም ከሰብአዊ መብት ጋር የተያያዘ ነገር ነው። ስለዚህ repercussion ኑ ጥሩ አይደለም፣ ግን ማበረታታት ነው እኛ ያለብን። እኛ አካል ጉዳተኞች በማህበራዊ የሚሆን በትምህርት በሌሎች ነገሮች ተሳትፏቸው እንዲጎለብት እና more inclusive የሆነ ነገሮች እንዲኖሩ ማበረታታት ያለብን እና ከማህበረሰቡ ጥቅም አንጻር ነገሮችን ማሰብ ጥሩ ይመስለኛል። ይህን ትንሹን ነገር ትተን አሁን social media ያሉትን ነገሮች ወደ እንካ ሰላምታዎቹን ወይም ይሄ ትክክል ነው ምናምን የሚሉ ነገሮች ትተን ለማህበረሰቡ አጠቃላይ ከአንድ አምስተኛ ለሚበልጠው ማህበረሰብ ለሁላችንም እነሱ specifically ቢሆንም ከማህበረሰብ ጥቅም አንጻር ይህንን ጉዳይ እልባት ማግኘትና more supportive መሆን ይኖርብናል ለማለት ነው። ያለበለዚያ ግን ዞሮ ዞሮ ምንም እኛ ሀገር እንዳልከው ችግር አለ በብዙ መንገድ፣ ያው የ information ችግር አለ፣ የ orientation ችግር አለ፣ ብዙ ችግሮች አሉ። በነዛ ሁሉ ችግሮች ውስጥ ያው እስካሁን የሕክምና ስርዓቱ በተቻለ መጠን ያው ያበረከተውን አስተዋጽኦ ደግሞ more የሚናቅ አይደለም። ግን ከአሁን በኋላ ደግሞ more እነዚህ ነገሮች የተሻለ አይነት አሰራር በመዘርጋት፣ የተሻሉ ፖሊሲዎችን ወይም guideline ኦችን መመሪያዎችን በማውጣት፣ የተለያዩ ማህበረሰብ ክፍሎችን በማካተት፣ እንደዚህ እንደ ድሮ rigid የሆነ አይነት ከእንትን መውጣት ከዛ አስተሳሰብ መውጣት አለብን። አንዱ የ medical school ውስጥ የነበረው ችግር በፊት ያ ነው፣ rigid ነው። በቃ ልክ እንደ military አይነት ነገር ነው ያለው። ከዛ አስተሳሰብ መውጣትና አሁን ዓለም ላይ ካለው ወቅታዊ አስተሳሰብ ጋር አብሮ መራመድ እና ከእንደዚህ አይነት conflict ውስጥ መውጣት እኔ በጣም ጠቃሚ ነው ይመስለኝ ብዬ አስባለሁ። ስለዚህ እነዚህ ነገሮች ማስተካከል ይቻላል። ያው እርግጥ አሁን ከዚህ case በኋላ እንግዲህ ብዙ ነገሮች የሚሻሻሉ ነገሮች ይኖራሉ ብዬ እገምታለሁ።
ተመልካቾቻችን፣ ምናልባት አሁን የተፈጠረው ችግር ለሀገራችን ትልቅ አስተማሪና ጥሩ ዝግጅት ይሆናል ብለን እናስባለን። ስለዚህ ትምህርት ሚኒስቴር ሰፊ ስራ የሚሰራበት ከ curriculum ጀምሮ፣ ተማሪውን ከማወቅ ጀምሮ፣ በ orientation ሊሆን ይችላል፣ እንደ ቅድመ requirement ን በማስገባት ይችላል፣ ብዙ ስራ የሚሰራበት alarm ይሆናል ብለን እናስባለን። ከዛ በተጨማሪ ደግሞ የቁጥጥር አካላትም እነ ሄርካ አሁን ባለው ዩኒቨርሲቲዎች ምን ምን ያሟላሉ የሚለውን ይሄን ያህል ማህበረሰብ ላለው disability ሰፊ ስራ ይሰራሉ ብለን እናስባለን። ከዛ በተጨማሪ ግን የዛሬው ዋናው ዓላማችን ተማሪ ቢኒያም ትክክል ነው፣ ይፈረድለታል፣ አይፈረድለትም የሚለውን ለመጥቀስ ሳይሆን ለተመልካቾቻችን ማስረዳትና ግልጽ ማድረግ ነው ሀሳባችንም። ከዛ ውጭ እንግዲህ እንደ ሕክምና ሕግና ስርዓት ደግሞ ምናልባት የሕክምና ስራ ላይ ያሉ ወይ ደግሞ ሕክምና ሕግ ላይ የሚሰሩ እንደናንተ መስሪያ ቤት ደግሞ ሰፊ ስራ ይጠበቅባቸዋል ብለን እናስባለን። ሀሳባችን እያጠቃለልን ነው። የምትለው ካለ ምናልባት መጨረሻ ላይ።
ቅድም ከ2019 በጤና ሚኒስቴር የታተመው guideline ያልኩ ተማሪዎች ሕክምና ከመግባታቸው በፊት ማወቅ ያለባቸው ከሚለው ውስጥ አንድ የተጠቀሰ ሕክምና ተማሪዎች መማር የሚፈልጉት ላይ ምንድን ነው ሕክምና ውስጥ ክሶች ሊኖሩ እንደሚችሉ እና ከህግ አንጻሮች ደግሞ ማወቅ እንዳለባቸው እንደዚህ አይነት ነገሮች ይጠቀሳል። ይህን ነገር እኔ አሁንም elaborate ማድረግ እፈልጋለሁ። ምክንያቱም እኛ ሕክምና ሙያ ውስጥ ያለን ሰዎች ወይ ስለ curriculum ወይ እንደዚህ አይነት ነገር የምናውቀው እንጂ ከህግ አንጻር ያለው እኛ በሙያችን በምንሰራበት ጊዜ ህጋዊ implication ኖች ምን እንደሆነ አንደኛ ልናውቅ እንችላለን፣ ግን ብዙም attention አንሰጠውም። Attention መስጠት አለብን። ሁሉ ነገሮች መጨረሻ ላይ ሄደው ሄደው ወደ ህግ የሚሄዱበት ነገር አለ። አሁን የተከሰተው ነገር ራሱ ሄዶ ሄዶ እንግዲህ እንደዚህ አይነት ከሰብአዊ መብት አንጻር ምናምን ሁሉ የሚባሉት ነገሮች እንደዛ ይመጡት እና እኛም ራሳችን በተቻለ መጠን መሰረታዊ የሆነ የህግ እንትናችንን ብናዳብር ለእኛም ጥሩ ነው። ራሳችንንም protect ለማድረግ፣ ለተገልጋዩም ደግሞ የተሻለ service ለመስጠት፣ ማህበረሰባችንም ደግሞ የበለጠ ለመጥቀም ከህግ አንጻር አንዳንድ ነገሮችን ለማወቅ ጥረት ማድረግ እንዳለብን እና እንደሚኖርብን ለመግለጽ እፈልጋለሁ። በተረፈ ይሄ issue አስተማሪ ሆኖ እንዲያልፍ እፈልጋለሁኝ። ምክንያቱም አይጠቅምም አሁን ያለው ብዙ ነገር። ስለዚህ በዚህ ውሳኔ ውስጥ የተሳተፉም ቢሆን፣ ሁለተኛ የተከራከሩ ወገኖችም፣ የውሳኔ የሰጡ ኃላፊዎችም ቁጭ ብለው ይህን ነገር discuss አድርገው ወደፊት የሚቀጥልበትን መንገድ መፈለግና ጥሩ አስተማሪ ሆኖ የሚያልፍበትን ነገር ቢቀይሱ ጥሩ ነው የምለው። ከዛ በተረፈ አሁንም የአካልና የአእምሮ ጉዳተኞች inclusive የሚያደርግ የሕክምና ስርዓት መኖር አለበት። እስካሁን በታካሚ ደረጃ ነው። ታካሚዎች more disable inclusive። አሁን ግን በሕክምና ተቋም ማለት የትምህርት ተቋሞች ውስጥ እንደውም የተወሰነ percent more እነሱን በማካተት እንደዚህ አይነት ነገሮች እንዲቀረፉና ለወደፊቱ እነዚህ የሚሻሻሉበት ነገሮች የሚጀመርበት ጊዜ ደግሞ ቢሆን እኔ ጥሩ ነው ነው የምለው። በዚህ አጋጣሚ ለውጦች ደግሞ እንደዚህ የሚመጡት አንዳንድ ጊዜና እስካሁን ያወራነው እንግዲህ ስለሚገቡ ተማሪዎች ነው አለ እንዴ። በዚህ አጋጣሚም እንዲያስቡበት መግለጽ ፈልገው በትምህርት ላይ ያሉ አካል ጉዳት የሚደርስባቸው ተማሪዎች ይኖራሉ። በተለይ ከዛ ውጭ ደግሞ ከተመረቁ በኋላ አካል ጉዳት የሚደርስባቸው ሐኪሞች ይኖራሉ። እንዴት ነው entertain የምናደርገው? ማህበራት ወይም ጤና ባለሙያዎች በአጠቃላይ ስለዚህ ምን ያስባሉ? እኔ ለምሳሌ surgeon ነኝ። Okay፣ አካል ጉዳት ቢደርስብኝ በቃ ላቁም ነው ማለት ነው በቃ። እና እንደዚህ አይነት ነገሮችን ማሰብ ይኖርብናል። በውጭ በአውሮፓ፣ አሜሪካ፣ ሌላ ሀገሮች ብዙ እንትኖች አሉ፣ ማህበሮች አሉ። የአካል ጉዳተኛ ሐኪሞች፣ የአካል ጉዳተኛ ተማሪዎች እንደዚህ እንደዚህ አይነት ነገር እና እኛ ሀገር ግን አስበነው አናውቅም። ምክንያቱም በቃ ሐኪም ከሆነ ጤና ሙሉ ጤነኛ የሆነ ሰው ብቻ ነው የሚል አስተሳሰብ ነው ያለው እና እነዚህ ነገሮች አብረን ችግር ሆነው ይመጣሉ። ነገ ችግር ሆነው ሲመጡ ደግሞ የግለሰብ ችግር ብቻ አይሆንም። ያው ማህበረሰቡ ላይ፣ ሀገር ላይ በአጠቃላይ ተጽዕኖ የሚያመጡ ችግሮች ናቸው እና እነዚህ ነገሮችም አሁንም ብናስባቸው ከአሁኑ አንዳንድ ነገሮች እስቲ ውይይት ብናደርግባቸው ጥሩ ነው።
እውነት ነው።
እላለሁ። ስለዚህ
ምናልባት የተማሪ ቢኒያም case ብዙ ነገሮችን ይዞ የመጣው አሁን እንዳነሳው በሙያ surgeon ነህ አይበለውና እጅን ብታጣ surgeon ላትቀጥል ነው። ሰው ምን አማራጭ ይኖራል? የአይንን specialist ነው፣ አይኑን ቢያጣ ምን ሊያደርግ ይችላል? ጆሮ መስማት ባይችል ምን ሊያደርግ ይችላል? የሚሉትን I think በሙያው ዘርፍ ብዙ መሰራት ያለባቸውና ሰፋ ያለ ውይይት የሚያስፈልጋቸው ነው። እኛም እንግዲህ ወደፊት እየተከታተልን አዳዲስ ሀሳቦች ሲኖሩም ለአድማጭ ተመልካቻችን የምናሳውቀው ይሆናል። ዶክተር መልካሙ ማዛ የቀዶ ሕክምና ስፔሻሊስት እና እንዲሁም የሕክምና ሕግ እና ስነ ምግባር ማህበር ፕሬዚዳንት፣ አክብረን ስለመጣህ እናመሰግናለን። እኔም ፕሮግራሙን ስመራላችሁ የቆየሁት ዶክተር ሀብተ ማርያም ደሞዝ በእዮሃ ሚዲያ ስም እዮሃ ጤናን አቅርበንላችኋል። የተለያዩ ፕሮግራሞች ወደፊት ይኖሩናል። ስለተከታተላችሁን ስላዳመጣችሁን እናመሰግናለን። ለቀጣይ ቸርን ሰንብት። ዶክተር በድጋሚ አመሰግናለሁ።